ሩሲያ ባልተጠበቀ ሁኔታ ከባድ ጥቃት ተፈጽሞባታል። ከሀገሪቷ ድንቅ ጀነራሎች አንዱ ሞተር ሳይክል ላይ በተጠመደ ቦምብ ተገድሏል። ዩክሬን የጀነራሉን ግድያ እኔ ነኝ የፈጸምኩት ብትልም ብዙዎች ግን ዩክሬን ይህን የማድረግ አቅም የላትም፣ ምዕራባውያን ለፈጸሙት ወንጀል ከለላ ስትሰጥ ነው ብለዋል። በዚህ ክስተት ክፉኛ የተቆጡት ፑቲንም በርካታ ያልተጠበቁ ተግባራትን አከናውነዋል። ከባድ መግለጫም አውጥተዋል። ይህ ክስተትም ተጋግሎ በከረመው የሀያላኖቹ የሽኩቻ ነደድ እሳት ላይ ቤንዚን ያርከፈከፈ ሆኗል።
It was very early Tuesday morning, a senior Russian officer, Lieutenant General Igor Kirillov, was killed by a bomb blast in Moscow.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ይህ የሩሲያ ጀነራል ስለተገደለበት መንገድና ከግድያው ጋር ተያይዞ ፑቲን ስላከናወኗቸው ተግባራት እናወጋችኋለን። ጀነራል ክሪሎቭ ይባላል። ነሐሴ 13 ቀን 1970 በቀድሞዋ ሶቪየት ኅብረት በአሁኗ ሩሲያ ኮስትሮማ በምትባል ከተማ የተወለደ ሲሆን ገና በ17 ዓመቱ ነበር የሶቪየት ኅብረት ሰራዊትን የተቀላቀለው። ጀነራል ክሪሎቭ በ1991 ከኮስትሮማን ከፍተኛ ወታደራዊ የኬሚካል መከላከያ አካዳሚ ከተመረቀ በኋላ እስከ 1994 በሰራዊቱ እዝ የምዕራቡ ክንፍ ምክትል ኮማንደር ሆኖ አገልግሏል። ከዚህ አገልግሎቱ በኋላ ክሪሎቭ በሞስኮ ወታደራዊ ቀጠና ለአንድ ዓመት ያገለገለ ሲሆን ከ1995 በኋላ ደግሞ በተከታታይ በተለያዩ ኃላፊነቶች አገልግሏል። እነዚህ ግዳጆቹን እንደጨረሰም የጨረር፣ የኬሚካልና የባዮሎጂካል መከላከያ ወታደራዊ አካዳሚ ገብቶ ተምሯል። ከ2009 ጀምሮም የሩሲያ የኒውክሌር፣ የባዮሎጂካልና ኬሚካል መከላከያ ሰራዊት ዋና ቢሮ ተመድቦ በተለያዩ ኃላፊነቶች ካገለገለ በኋላ በ2014 የሩሲያ የኒውክሌርና የኬሚካል አካዳሚ ኃላፊ ሆኖ ተሹሟል። በ2017 የሩሲያ መከላከያ ሰራዊት ጀነራል ክሪሎቭ ቶችካ የተሰኘውን በሮኬት የሚወነጨፈውን ቲኦኤስ 2ን በመፍጠር ሂደትም ተባባሪ ነበር። ይህ በከፍተኛ ኃላፊነት ላይ የነበረ ጀነራል ታህሳስ 17 ቀን 2024 ዩክሬን እኔ ፈጽሜዋለሁ ባለችው የኤሌክትሪክ ሞተር ሳይክል ላይ ተጠምዶ በነበረ ክብደቱ 1 ኪሎ ግራም በሚመዝንና የደማሚትን ያህል ከፍተኛ ኃይል ባለው ቦምብ ሕይወቱ የተቀጠፈው። ከጀነራል ክሪሎቭ ሞት አንድ ቀን በፊት የዩክሬን የደህንነት ቢሮ ጀነራሉን በዩክሬን ሕዝብ ላይ የጦር ወንጀል የፈጸመ ስለሆነ እሱ የግድያ ኢላማችን ነው በማለት ገልጾ ነበር። በዚህ ሹመኛ አስተያየት ጀነራሉ በክሬምሊን አቅራቢያ የሚገኝ የመኖሪያ ስፍራ ላይ በመገደሉ ምክንያት ግድያው የሩሲያ የደህንነት ተቋምን ድክመት የሚያንጸባርቅ ነው የሚል አስተያየትን የሰጡ አሉ። ግና የሩሲያ የደህንነት ተቋም በዚህ የሚታማ አይደለም፣ ሌላ ምክንያት ከሌለው በስተቀር። ይህ ግድያ ከተፈጸመ ከቀናት በኋላ የሩሲያ የስለላ ተቋም ከፍተኛ ባለሥልጣኑን ከኃላፊነታቸው የማንሳቱን ጉዳይ የፑቲን መንግሥት ተቋሙን ኃላፊነቱን አልተወጣም ብሎ ማሰቡን አመላካች ነው። ከጀነራሉ ግድያ በኋላ የቀድሞ የሩሲያ ፕሬዝዳንት ሜድቬዴቭ እና የምክር ቤቱ አፈ ጉባኤ ኃላፊነቱን በይፋ የወሰደችው ዩክሬን ከፍተኛ ወታደራዊና መንግስታዊ ባለሥልጣኖቿ የበቀላችን በትር ቀዳሚ ቀማሽ ይሆናሉ በማለት በመግለጫቸው ተናግረዋል።
The deputy chairman of Russia's Security Council and former President Dmitry Medvedev has said that Ukraine is to face imminent revenge for the killing.
ግድያውን መፈጸሟን ያመነችው ዩክሬን ጀነራሉን አስገደልኩ ያለችው በቤት ውስጥ በተሰራ ቦምብ መሆኑን የአገሪቷ የደህንነት ተቋም ተናግሮ የነበረ ሲሆን የጉዳዩን እውነትነት የሩሲያ ወታደራዊ ኤክስፐርቶችም አረጋግጠዋል። ከግድያው ጋር በተገናኘ ወደ 18 የሚጠጉ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ሲሆን በተለይ ዋና ተጠርጣሪ የተባለውና የበርካቶችን ትኩረት የሳበው የኡዝቤክ ተወላጅ ከተቀበለው 100,000 ዶላር ጋር አብሮ ተይዟል ተብሏል። የመረጃ ምንጮች እንደሚጠቁሙት ሰውየው ቦምቡን ለመስራት የሚያስፈልጉትን ግብዓቶች ወደ ሞስኮ ያስገባው ቀስ በቀስና ጥርጣሬን በማይፈጥር መልኩ ሲሆን የሚያስፈልገውን ሙሉ ግብዓትም ለማግኘት የ2 ወር ጊዜ ወስዶበት ነበር ተብሏል።
ዩክሬን ቅጥር ነፍሰ ገዳዮችን አሰማርታ በመኖሪያ ቤት አካባቢ ጥቃት የመሰንዘር ተግባሯ ከዓለም አቀፍ ሕግጋት አንጻር አንድምታው ምንድን ነው ተብሎ የተጠየቁት የስካይ ቴሌቪዥን የስነ ውትድርና ተንታኝ ድርጊቱ ሩሲያ እንዳለችው የሽብር ድርጊት ነው ብለዋል። አክለውም ይህ የዩክሬን የሽብር ተግባር ፑቲን እየተዋጋን ያለነው ከናዚዎችና ከአሸባሪዎች ጋር ነው በማለት ተናግረውት የነበረውን ንግግር እውነት መሆኑን የሚያመላክት ነው ብለዋል። ተንታኙ አያይዘውም ይህ ክስተት የሩሲያውያንን ሀገራዊ አንድነት የበለጠ የሚያጠብቅና ለፑቲን የሚኖረውን ድጋፍ የበለጠ ከፍ የሚያደርገው ሲሆን ምዕራባውያኑም ይህንን የዩክሬን ተግባር በአደባባይ አይደግፉትም ብዬ አምናለሁ ብለዋል። ሆኖም ቀድሞውኑ ዩክሬን የምትዋጋው እነሱ ባስታጠቋት መሳሪያ እንደመሆኑ ውስጥ ውስጡን መደሰታቸው አይቀርም በማለት ተንታኙ አስተያየታቸውን ሰጥተዋል። ሩሲያ ግድያውን በተመለከተ አጸፋዊ የበቀል እርምጃ እንደምትወስድ ከመግለጿ በተጨማሪ ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰዷም ታውቋል። ሩሲያ የከፍተኛ ጀነራሏን ግድያና ዩክሬን በአደባባይ ያመነችውን ይህንን የሽብር ተግባር ለጸጥታው ምክር ቤት ማቅረቧን የፖለቲካ ምሁራን በቀጣይ ለምትወስደው ምናልባትም በዓለም አቀፉ መድረክ ተቀባይነቱ አጠራጣሪ ይሆን ለነበረው እርምጃዋ እውቅና እንዲሰጠው ከማሰብ ውጪ ከጸጥታው ምክር ቤት ይህ ነው የሚባል ፍትህ ፈልጋ አይደለም በማለት በርካቶች አስተያየታቸውን እየሰጡ ነው። ይህን አስተያየታቸውን ከሚያጠናክረው ጉዳይ ውስጥ ደግሞ በጸጥታ ምክር ቤቱ ተገኝታ ጉዳዩን ያቀረበችው የሩሲያ የውጭ ጉዳይ ተወካይዋ ሩሲያ የበቀል እርምጃ የመውሰድ ሕጋዊ መሰረት አላት ባለችበት ወቅት ኃላፊነት የወሰደችውን ዩክሬንን ለይተው ያልጠቀሱ ሲሆን ለግድያው ተጠያቂ የሆኑትንና እጃቸው ያለበትን ሁሉ ከገቡበት ገብተን አድነን እናገኛቸዋለን፣ ተገቢውን ቅጣት እንዲያገኙም እናደርጋለን በማለት ተናግረዋል።
I'm sure the Russians have a list, and they'll go down the list and start to assassinate people accordingly.
ይህ የተወካይዋ ንግግር ዋና መልእክትም ከዩክሬን ባሻገር የሌሎች ሀገራት በተለይ ደግሞ በአውሮፓ ያሉ ሀገራት ከፍተኛ ባለስልጣኖቻቸው የሩሲያ ኢላማ ሊሆኑ እንደሚችሉ በርካቶች ግምታቸውን እያስቀመጡ ነው።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ይህን ግድያ ተከትሎ የዩክሬን በአደባባይ ኃላፊነትን መውሰድና ራሳቸውን እንደ ጀግና የማቅረብ ጉዳይ የተወሰኑ የቀድሞ የዩክሬን ወዳጆችን አላስደሰተም። ከእነዚህ ውስጥ አውሮፓዊቷ ጀርመን አንዷ ስትሆን ወደፊት ለዩክሬን አንድም ከባድ መሳሪያም ሆነ ሮኬቶችን እንደማትሰጥ ገልጻለች። በተቃራኒው በዩክሬን የተቀጣጠለው የጦርነት እሳት ላይ ቤንዚን በማርከፍከፍ የምትታወቀው እንግሊዝ ለሩሲያው ጀነራል ሞት የሐዘን መግለጫ አንልክም፣ በመሞቱም አናዝንም፣ ጀነራል ክሪሎቭ የጦር ወንጀለኛ የነበረና ማዕቀብ ከጣልንባቸው የሩሲያ መኮንኖች ውስጥ አንዱ ነበር የሚል መልእክትን በይፋ አስተላልፋለች። የሀገሪቷ ሚዲያዎችም የጀነራሉን ሞት የዘገቡት የሚወደው ስጦታን እንዳገኘ ሕፃን እየፈነደቁና እየተፍለቀለቁ መሆኑ ደግሞ በዓለም ማህበረሰብ ዘንድ ትዝብት ውስጥ እንዲገቡ አድርጓቸዋል። ሚዲያዎቹ የሙያውን ስነ ምግባር ወደ ጎን አድርገው የጀነራሉን የተበጣጠሰ አካላት እያሳዩ መዘገባቸው ክብረ ቢስ መሆናቸውን በተግባር ያረጋገጠ ነው ተብሏል። በአንጻሩ የአሜሪካ ሚዲያዎች ባልተለመደ መልኩ ጉዳዩን ገለልተኛ በሆነ መልኩ መዘገባቸው አስከብሯቸዋል። ከዚህ በተጨማሪ ምንም እንኳን የዩክሬን የደህንነት አገልግሎት ቀደም ሲል የሽብር ተግባር ተሞክሮ እንዳለው የሚታወቅ ቢሆንም፣ እንዲሁም ደግሞ የኡዝቤክ ዜጎችን በክፍያ ቀጥሮ ማሰራቱ የተለመደ ቢሆንም፣ በሞስኮ የደረሰውን የጀነራሉን ግድያ ዩክሬን ለመፈጸሟ የሚጠራጠሩ ጥቂት አይደሉም። የጀነራሉ ግድያ በዩክሬን ካልተፈጸመ ደግሞ ምናልባት የእንግሊዝ መንግስት እጅ ይኖርበት ይሆናል የሚል ጥያቄን አስነስቷል። ለዚህ ጥያቄ መልሱ አዎንታዊ ከሆነ ደግሞ ከሩሲያ የበቀል ኢላማ ውስጥ እንግሊዝና ከፍተኛ ባለሥልጣኖቿ ይካተታሉ ማለት ነው። በአሁኑ ሰዓት ሩሲያም ዋናው ስዕል ላይ ከማተኮር በተጨማሪ የዩክሬን ግዛቶችን በመቆጣጠርና ኪየቭን በማውደም ሳምንቱን አሳልፋለች። ከጀነራሉ ግድያ በኋላ በነበረው አንድ ሳምንት ውስጥ ብቻ 19 የዩክሬን ግዛቶችና በርካታ መንደሮችን በቁጥጥሯ ስር ያደረገች ሲሆን፣ ይህም አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በጥር 20 ወደ ዋይት ሀውስ ገብተው ስራ ሲጀምሩ ይኖራል ተብሎ በሚጠበቀው የሰላም ንግግር ወቅት ሩሲያ አስተማማኝ የመደራደር አቅም እንዲኖራት ያደርጋል ተብሏል። ይሁንና የሩሲያ የበቀል ጥቃት በእግረኛ ወታደሮቿ የዩክሬንን በርካታ ግዛቶች በመቆጣጠር ላይ ብቻ የተወሰነ አልነበረም። ሩሲያ ከጀነራሉ ግድያ በኋላ ቀድሞ ከነበረው በበለጠ የአየርና የሚሳኤል ጥቃቷንም ያጠናከረች ሲሆን፣ በፈረንጆቹ ገና ዋዜማ እኩለ ሌሊት ላይ ኪየቭን ጨምሮ ሌሎች ሰባት ትላልቅ ከተሞችን እንደ ችቦ ስታነድ አድራለች። እኩለ ሌሊት ላይ በተፈጸመው በዚህ ጥቃት ሩሲያውያን በዋነኛነት ኢላማ ያደረጉት ደግሞ የኤሌክትሪክና የተለያዩ የኃይል ማመንጫ ተቋማትን ነበር። በዛ ምሽት በደረሰው ውድመት ምክንያትም የየከተሞቹ ከንቲቦች በየከተሞቹ የሚኖሩ ሕዝቦች ስለሚጠብቋቸው እጅግ አስቸጋሪ የሆኑ በረዷማና ቀዝቃዛማ ወቅቶች ከወዲሁ ጭንቅ እንደገባቸው የገለጹ ሲሆን፣ ሕዝቡ የኃይል አጠቃቀሙን በከፍተኛ ሁኔታ እንዲቀንስም ትዕዛዝ አስተላልፈዋል። የሩሲያው መሪ ቭላዲሚር ፑቲንም ከጀነራሉ ሞት በኋላ በሰጡት መግለጫ ሀገራቸው ከማናቸውም ምዕራባዊ ሀገራት በተናጠልም ሆነ በቡድን የበለጠ የትጥቅ አቅም እንዳላት ከመግለጻቸው በተጨማሪ ሩሲያ የፈለገችውን ተቋምና ግለሰቦች ያለምንም መሰናክል ኢላማ አድርጋ ባሰኛት ጊዜ ምንም ነገር ሳያቆማት ማውደምም ሆነ መግደል እንደምትችል በልበ ሙሉነት ተናግረዋል። ቭላዲሚር ፑቲን በወቅቱ ከሕዝብ የተወጣጡና ከጋዜጠኞች ለሚቀርቡ ጥያቄዎች ምላሽ በሚሰጡበት ዝግጅት ላይ ሲናገሩ ሩሲያ አቅም ስላላት ብቻ ጥቃትን እንዳሻት የምታደርስ ሀገር አይደለችም። እንደዛ አይነቶች ብንሆን ኖሮ ምዕራባውያን በፍጹም ሊመክቱት የማይችሉትን ሚሳኤል ታጥቀን በትዕግስት ዝም ብለን አንቀመጥም ነበር። ይህን ማረጋገጥ ለሚፈልጉ ሀገራትም በደንብ ንገሯቸው። ያሻቸውን አይነት ኢላማ ለይተው ይስጡን። ከዛም እኛን ለመመከት የሚሳኤል መቃወሚያ በቦታው ይጥመዱ። አንድ ቦታ ላይም አንድ ብቻ ሳይሆን ከፈለጉ ስድስት መከላከያም ይጠቀሙ። እንደዛ አድርገውም ቢሆን እኛ ጥቃት ከፈጸምን ከእኛ ጥቃት መትረፍ እንደማይችሉ በተግባር እናሳያቸዋለን ብለዋል። ፑቲን በወቅቱ ሩሲያ አቅሟን የምታሳድግበት መርህ የምዕራባውያንን አቅም ብቻ ማዕከል ያደረገ አይደለም። ስለዚህ ከድምፅ ፍጥነት በላይ የሚጓዙ ሚሳኤሎቻችንን በደንብ ማብቃታችንንና የሙከራ ተኩሶችን ማድረጋችንን እንቀጥላለን ብለዋል። ፑቲን ከዚህ በፊት ይህንን መሳሪያ ለመጀመሪያ ጊዜ እንዲተኮስ ሲያዙ አላርፍ ካለች ዩክሬንን እንደ መሞከሪያ እንጠቀማታለን ብለው ነበር። ፕሬዚዳንት ፑቲን በወቅቱ አክለውም ሩሲያ ስለታጠቀችው እጅግ የረቀቀ ሚሳኤል አሜሪካ አውቃለሁ ትላለች። እውነቱን ለመናገር ግን እኔ ግን ይህንን የአሜሪካ ንግግር እውነትነቱን እጠራጠራለሁ። አሁን ባለው የዓለም ቴክኖሎጂ ስለኛ ሚሳኤሎች ብቃት የትኛውም ሀገር እንደማያውቅ በእርግጠኝነት መናገር እችላለሁ። አሁን ባለው የዓለም ቴክኖሎጂ አንድም ሀገር ሚሳኤላችንን ማስቆም አይችልም። ያም ቢሆን ግን ይህንን ልህቀታችንን እያሳደግን እንቀጥላለን ብለው ነበር።
Russia calls the assassination an act of terrorism. Ukraine called Kirillov a legitimate target. But what seems true is that the rules of war keep changing.
ሟቹ ጀነራል ክሪሎቭ አሜሪካ ሕገወጥ የሆነ የባዮሎጂካል መሳሪያ ማበልጸጊያና የምርምር ጣቢያ በዩክሬን ብቻ ሳይሆን በኢንዶኔዥያ ዋና ከተማ ጃካርታን በመገንባት ሕገወጥ ተግባራትን እየፈጸመች ነው ሲል ከ2010 ጀምሮ ድምፁን ሲያሰማ የቆየ ሲሆን፣ አሜሪካኖቹም በጃካርታ ያለውን ላብራቶሪ ዘግተናል ብለው አሳውቀውም ነበር። ይኸው ጀነራል በጃካርታ ያለው ላብራቶሪ ተዘጋ ይባል እንጂ አሁንም በድብቅ ሕገወጥ ተግባራትንና ከስነ ምግባር ውጪ በሆነ መልኩ የአገሪቷ ሰዎች ላይ ያለ ፈቃዳቸው አስከፊ ምርምርን ማድረጋቸውን እንደቀጠሉ ነው በማለት በ2022 መረጃ ማውጣቱን ተከትሎ የኢንዶኔዥያ መንግስት ዘግይቶም ቢሆን እርምጃ ወስጃለሁ በማለት ይህንን የምርምር ማዕከል መዝጋቱ የሚታወስ ነው።